ግማሽ መጠጥ ነው የጠጣውና በቃ ወደ ቤት ካልሄድኩ አለ። ኬክ ቆረሳ ላይ ወደ ቤት ካልሄድኩ ያለ ሙሽራ አለ። አንድ ጊዜ ግን የገጠመኝ ከባድ ነገር ነው እና በር ላይ ተደባደቡ። እስከ 9 ሚሊዮን 10 ሚሊዮን የደገሱ አሉ። አሁን ባለፈው ሸራተን የነበረው ሰርግ በጣም ያስደስተኝ ሰርግ ሁሉም ነው። ልታጣሉኝ ነው እንዴ? እየተጨፈረ ምናምን ያው ሽጉጥ ወጣና አንዱ እንደዚህ እንደዚህ ማለት ጀመረ። የሰርጉ ዕለት ጸባዩ የሚቀየር ሙሽሮች ይኖራሉ። ዝምተኛ ጭምተኛ ሰውና በአጋጣሚ ትዳር ውስጥ የሚገባ ሰዎችም አሉ። So it's not done, it's not done ነው የሚለው። በቃ ወደ አራት ነው አምስት ፓትሮል መጥቶ ነው የወጣ ነው። እና ይሄን ያህል በትንሽ ነገር ሰርግ ላይ የማይከፈቱ ሙዚቃዎችን ካልከፈትክ ብሎ ድርቅ የሚል አለ። አንድ ቀን እግዚአብሔር ነው ያወጣው ኬኩን። ስሜ ሳምሶን ሰለሞን ይባላል። ያው ብዙ ሰው መድረክ ላይ የሚያቀኝ በዲጄ ሳሚ ዜማ ነው። በግምት ሰርግ ላይ አካበድክ እንዳልባል እንጂ በጣም ብዙ ነው። በቁጥር በጣም ይበዛል። አሁን ይሄን ያህል ብዬ ላስቀምጥልሽ አልችልም፣ ግን በጣም ብዙ ነው። በቃ በጣም ብዙ ስልሽ like by the way በአመት 100 ሰርጎች አሉ። 100 ሰርጎች አሉ። በአመት 100 ሰርጎች አሉ። ከ100 ሰርጎቹ most probably 90ውን ልሰራ እችላለሁ። በ timing ሲቀመጥ 90 ሰርጎች ምናምን ልሰራ እችላለሁ። ጥር ላይ እኛ አሁን ሰርግ ያለው መስከረም ወር አለ። አንዳንድ ሰው አሁን ጥቅምት ላይ ማድረግ ጀምሯል። ህዳርም አለ፣ ጥር አለ ዋናው እና ሚያዝያ ነው። ግንቦትና ሰኔ ጾም ሳይገባ በፊት ይኖራል። ከዛ በኋላ ደግሞ ሐምሌ ወር ላይ እና ከነሐሴ ፍልሰታ በኋላ ነው ያለው እና አብዛኛው ጊዜ ሰርግ ላይ ቅዳሜና እሁድ ነው የምንሰራው። ብዙ ብዙ ገጠመኝ አያልቅም፣ ግን ብዙ ብዙ አሪፍ አሪፍ ገጠመኞች አሉ። ከገጠመኞቹ ውስጥ ማትረሻቸው ብዙዎች አሉ፣ ብዙዎች አሉ። አሁን ለምሳሌ እኛ rehearsal ስንሰጥ specially ያው ከሙዚቃ ውጭም አንዳንድ ሰዎች ፕሮቶኮል የማይፈልጉ ሰዎች አሉ፣ የሚፈልጉ ሰዎች አሉ። ፕሮቶኮል ከሌላቸው ያው ዞሮ ዞሮ ኃላፊነቱ ወደ አንቺ ስለሚመጣ ሙሉ step ኡን እኛ ነው የምንሰጣቸው። በምንሰጣቸው ሰዓት ላይ ብዙ ጊዜ ከመጠጥ ጋር የተገናኘ ነገር እናወራለን። አንዳንድ ሰው ያው ሚዜም ሆነ ምንም ሲጠጣ አብሾ ያለበት አለ፣ የሌለበት አለ፣ የሚገጥመው ገጠመኞች አሉ። ከታዳሚ የሚሰክር ሰው ሊኖር ይችላል ምናምን። የዛ ሰዓት ነው ብጥብጥ ምናምን የሚመጣው። ወይም ሰክረውም ደስ የሚል ጊዜም አሳልፈው የሚሄዱ ሰዎች አሉ። Specially ያው ሚዜ ጋርና ሙሽራ ጋር ትኩረት አድርገን እናውራ ከተባለ እነሱ ጋር ሲሰክሩ ነው ትልቅ ችግር ይፈጥሩ። ሌላ ሰው እኮ ሰክሮ እኮ ያለ ሰው ይኖር ይሆናል፣ ግን like በእነሱ ያው ሁሉም ሰው ስለሚያያቸው ትኩረትም ስለሚስቡ የዕለቱ ንጉሶች ስለሆኑ ከሙሽሮቹ ቀጥሎ ሚዜዎች ናቸው እንግዲህ አይን ውስጥ የሚገቡትና ያ ላይ ስህተቶች ሲፈጠሩ ያው በቃ ፈገግ የሚያስብሉ ብዙ ነገሮች ይከሰታሉ። ብዙ ብዙ ነገሮች አሉ። ሰርግ ላይ እንግዲህ ያው የሚገጥሙ ገጠመኞች የመነጫነጭ ባህሪ፣ የዕለት ዕለት በቃ ጥሩ ሆኖ ሄዶ እስከ last minute ድረስ ይሄድና የሰርጉ ዕለት ጸባዩ የሚቀየር ሙሽሮች ይኖራሉ። ጸባያቸው definitely ለምን እንደሆነ አይገባኝም። እና የሰርግ ዕለት ማለት ደስታ ነው፣ ቀኑ የሚደገምም አይደለም።
ግን በቃ ይሄ የመነጫነጭ ወይ ቀን ጠዋት ላይ በባህሪ ጠዋት በሆነ ነገር ተናዶ ቀኑ ሙሉ ሙዱ ተረብሾ የሚውል ሙሽራ አለ። ቀኑ ሙሉ ምንም የማይስተካከል ሙሽራ አለ። አንድ አዳራሽ ላይ too much መጠጥ ነው የጠጣውና በቃ ወደ ቤት ካልሄድኩ አለ። ኬክ ቆረሳ ላይ ወደ ቤት ካልሄድኩ ያለ ሙሽራ አለ። በቃ ደከመኝ ወደ ቤት ውሰዱኝ አለ። በቃ ወደ ቤት ውሰዱኝ አይደለም ኬኩን ቆርሰህ ምናምን ወይ አየር ወስደህ ተመልሰህ በቃ ደከመኝ ያለ ሰው አለ። እንደዚህ አይነት ሰዎች እንደዚህ አይነት ገጠመኞች አሉ። አንዳንዱ ደግሞ መጥተው ሙዚቃ ሰርግ ላይ የማይከፈቱ ሙዚቃዎችን ካልከፈትክ ብሎ ድርቅ የሚል አለ። ማለት ያው ብዙ ጊዜ እኛ ሙሽሮቻችን አክብረን ነው የምንሰራው። ግን መጥቶ በቃ የሚመርጡት ሙዚቃ አለ። ያው አንዳንድ ጊዜ ex ሊሆን ይችላል አላውቅም። ለሰርግ የጠራው ክፈትልኝ ይሉሻል። ምን ጥላቻ አለብን እንዴ ምናምን ምን ሆነህ ነው ምናምን ብለን እኛ ፈገግ ብለን ያው customer ስለሆኑ by the way customer የምንለው እኛ ሙሽሮቹን ብቻ አይደለም፣ ታዳሚም ለእኛ customer ኣችን ነው። ሙሽሮቹን ማክብረን ከታዳሚንም ማክበር አለብን እና ታዳሚዎቻችንን ስናከብር ታዳሚዎቻችን ደግሞ ለእኛ ያው ስራዎቻችን ናቸው። ወይ ቤተሰብ ይድራሉ ወይ ራሳቸው ይጋባሉ ምናምን እና ስራዎችን ስለሆነ እኛ ስራችንን እናከብራለን፣ ሙሽሮችን እናከብራለን፣ ታዳሚዎችንም እናከብራለን። Most probably ግን ሰርግ ላይ ያለ ገጠመኝ ይሄ የሚንቀጨቀጭ ሰው አለ። የሚንቀጨቀጭ እኔ አውቃለሁ ብሎ የሚንቀጨቀጭ አለና አንድ ቀን እግዚአብሔር ነው ያወጣው ኬኩን ሄዱ በቃ ሲል ሄዶ ፈረጠ ነገር ምናምን እና የሚወድቅ ሰው ነፍ ነው፣ እየሄደ ፍርጥ የሚል ሰው ነፍ ነው። በቃ ግን ያ fun ነው፣ ፈገግ ብለን እናልፈዋለን። በሰርግ ላይ ያው ነገሮች በሰዓቱ ሳይሆኑ ሲቀርቡ ምናምን ምናምን የሚሉ የሰርግ ገጠመኝ ብዙ አይነት አለ፣ ብዙ አይነት አለ። እብድ ጨፋሪ ይኖራል። በቃ ውጤ በቃ ብቻውን በራሱ ዓለም የሆነ ጨፋሪ ሊኖር ይችላል። አንድ ጊዜ ግን የገጠመኝ ከባድ ነገር ነው እና እየወጡ ነው አዳራሹ እዚህ ቦታ ነው ከተባለ ሊነቃብኝ ስለሆነ ዝም ብዬ ላውራው። የሆነ አዳራሽ ላይ ነው እና already አልቋል፣ ሰርጉ አልቆ እየወጡ እየወጡ እያለ በር ላይ ተደባደቡ። የተደባደቡበት ምክንያት ሄጄ ምንድነው ኃይለኛ ጸብ ነበር የተነሳው። በቃ በጣም የሚሰቀጥጥ ጸብ ነበር። ደም በደም ነው መሬቱ ምናምን እና ምንድነው ምን ተፈጥሮ ነው ምናምን ነገር ብለን ሄደን ስንሄድ ይሄ ልክ ሙሽሮች ወደ መኪናቸው ሲሄድ ተመለሱና ግቡ ትንሽ እንጨፍር ምናምን ሲል አረ ደክሞናል ዞር በልልን ይለዋል ሚዜው። እና አላወቀም ይመስለኛል የሙሽራዋን ወንድም በጥፊ መታው። በቃ ተበጣበጡ። እንደዛ አይነት አጋጣሚዎችም አሉ። ያው ዞሮ ዞሮ መጠጥ ነው የምለው ለዛ ነው እንጂ አይጠጡ ማለት አይደለም። መጠጥ ደስታ ነው፣ ሰርግ ደስታ ነው። ግን ያው በልክ ቢሆን የዕለት ዕለት ያው ሰርግ ክብር አይደል? Especially ሙሽሮች ጋር እና ሚዜዎች ጋር እችን ነገር ጣል አድርጌ ባልፍ ደስ ይለኛል። ለምን ብዙ ጊዜ ብዙ ጊዜ የሚፈጠረው ነገር ያ ነው። እስከ 9 ሚሊዮን 10 ሚሊዮን የደገሱ አሉ። አሁን ባለፈው ሸራተን የነበረው ሰርግ በጣም ትልቅ ሰርግ ነው። አዳራሹ ላይ ያው በባንድ ነበረ። ደጅ ላይ እኔ ነበርኩኝ፣ በዲጄ ነበር። ደጅ ላይ almost ወደ 2000 ምናምን ሰው ነበር። በጣም ያስደሰተኝ ሰርግ ሁሉም ነው። ልታጣሉኝ ነው እንዴ? አንዳንድ ሙሽራ ሊኖር ይችላል፣ ሀሳቢ ገብቷል ሊኖር ይችላል። በቃ ደስተኛ ላይሆን ይችላል። የዕለት ዕለት በቃ የሆነ ደስተኛ ደብሮት የሚያሳልፍ ሙሽራ ሊኖር ይችላል። ወይም ፍዝዝ ብሎ የሚያሳልፍ ሙሽራ ሊኖር ይችላል። ያ ግን ከራሳቸው ባህሪ ነው ብዬ አስባለሁ። ዝምተኛ ጭምተኛ ሰውና በአጋጣሚ ትዳር ውስጥ የሚገባ ሰዎችም አሉ እና አይናፋር ሆነው ነው የሚጨርሱት ጊዜያቸውን። በቃ በጣም አፍረው ምን ብለው በቃ አንገታቸውን እንደደፉ ነው የሚጨርሱት። ግን በቃ የሆነ ደግሞ ልቅቅ ብለው በቃ በጣም ደስተኛ ሆኖ የሚያሳልፍ ሙሽራ አለ። በቃ በጣም ደስ የሚል by the way እኔ አሁን የምሰራው የኦርቶዶክስ ሰርግ ብቻ ሳይሆን የሙስሊሞችም ኒካ ምናምን ሲመጣ ኒካ ምናምንም እሰራለሁ። የሰራኋቸው ማየት የሚፈልግ ሰው ያው ዲጄ ሳሚ ዜማ ብሎ ቲክቶክ ላይ በደንብ ማየት ነው፣ ኢንስታግራም ላይም ምናምን ማየት ነው እና እዛ ላይ አሉ የተመረጡ የተመረጡ እንትኑ ቪዲዮዎች አሉ እና እዛ ላይ እለቃቸዋለሁ። ብዙ ጊዜ የዋጋ ልዩነት አለ። By the way ለምሳሌ አንዳንድ ሰርጎች አሉ ትንሽ ሰው ጠርተው 100 ሰው 150 ሰው ጠርተው ያው ለሆቴል የሚከፍሉት የ plate ኡ ምናምን እናውቀዋለን። ግን የሚያስፈልገውም ለቦታው የሚያስፈልጉ ነገሮችም አሉ፣ ፓኬጆች አሉ። ከ4 ዓመት ወይ ከ5 ዓመት በፊት እና ሰርግ ነው፣ ያው ቆንጆ ቀን በቃ ደስ የሚል ጊዜ ነበር እና እየተጨፈረ ምናምን ያው ሽጉጥ ወጣና አንዱ እንደዚህ እንደዚህ ማለት ጀመረ። ቀጠለ፣ ሁለተኛ ሽጉጥ ወጣ። ያው ዝም ብለሽ ሶስት አራት ወጣ ማለት ነው። ከዛ እየበዛ ሄደ። ምንድን ነው ይሄ ነገር ምናምን ብዬ ተኩሱ ሲጀመር ሮጬ ሄድኩኝ። ምንም ማድረግ አልችልም። የሆነ አልፎ ምናምን ቢመታኝስ ብዬ በጣም ደንግጫለሁ። የዛን ዕለት አልዋሽም። ደግሞ ታታታታታታ ነው ያለው አንዴ እና አንቺ ራሱ ብትኖሪ ትሮጫለሽ። ሌላ ገጠመኝ እንግዲህ ምን አለ፣ ጭቃ ላይ ነው፣ ጭቃ ላይ የነበረ ሰርግ ነው እና በቃ በጣም ነው የዘነበው። በጣም ነው የዘነበው። በቃ በጣም ማለት ነው። አይሱዚ ላይ እቃ ጭነናል። እንዴት እንዘርጋ? በቃ ኃይለኛ ዝናብ እየዘነበ ነው። በጣም በቃ በጣም እኔ በህይወቴ ያዘንኩበት ቀን የዛን ዕለት ነው። በጣም ደግሞ የተደሰትኩትና በጣም ነው የማከብራቸው ሙሽሮቹንም፣ ያው አጋጣሚዎች screen ላይ ያሉ ከኋላዬ እነሱ ናቸውና በጣም የምወዳቸው ከልቤ፣ በእውነት ከልቤ የምወዳቸው ሙሽሮች እነሱ ናቸው። Like በጣም ነው ደስ የሚሉ ጥንዶች ናቸው። እና sound ለመዘርጋት 9 ሰዓት የገባን፣ 9 ሰዓት የገባን 12 ሰዓት ተኩል ነው የዘረጋን። ስንዘረጋ ስንገጥም ማለት ነው። Plus እንዳይዘንብ ተብሎ ማንም የለም፣ ሙሉ የጎልፍ ክለብ ነበረ ሰርጉ እና ድንኳኑን የሚያክል ድንኳን አሁን እኔ ያለሁበት ቦታ ላይ ድንኳኑን ተሸክመን አሸክመውን በቃ ጭቃ በጭቃ ሆኜ ማለት ደግነቱ ተቀያሪ ልብስ ስለሚይዝ፣ ተቀያሪ ልብስ ስላለ ተቀያሪ ልብስ ይዤ ምናምን ነው የምሄደው ብዙ ጊዜ እና ጭቃ በጭቃ የሆንኩበት ቀን ነው። ያው የውጭ ዜጋ አግብታ ነው እና ምንም በቃ አይወዱም። I think አንዳንዶቹ የሚወዱ አይመስለኝም። ጭንቅንቅ አለው በቃ እና ይወጣል፣ ያጨሰ ይገባል። ግራ ግብት ነው። So it's not done, it's not done ነው የሚለው በቃ እያንዳንዱ ሰዓት ላይ። So DJ, it's not done, how many time we have got, it's not done። በቃ በዚህ ነው የጨረሰው። ኧረ ባለቀ አያልቅም እያለ አለቀ። በቃ አያልቅም እያለ በጣም መሮት ማለት ነው። የኛ ደግሞ ሀገር ሰርግ ባህላችን ሰፊም ስለሆነ ያ ሁሉ እስኪያልቅ በቃ ምርር ብሎት መቼም አልረሳውም። እሱ በጣም ተማሮ ምናምን እንደዛ ነው። ሌላ ደግሞ ወደ ምንድነው ድሮ ነው ይሄ እንኳን በጣም ቆይቷል። ያው በጣም የቆየ ሰርግ ነው እና የዛ ሰፈር ሰዎች ናቸው I think የሆነ የቀበሌ አዳራሽ ምናምን ነው ድሮ እንግዲህ በብዛት እና እሱ መቼም አልረሳውም። የቀበሌ አዳራሽ ውስጥ ያው ሰርጉ በጣም በሚያምር ሁኔታ ተከናወነ ምናምን አለቀ። ሁሉ ነገር ቆንጆ ሆነ አለቀ። ከዛ ይሄ ምንድነው ምግብ ምናምን ይተርፋል እና የዛ ሰፈር ሰዎች የተረፈው ምግብ ካልሰጣችን በሚል ጸብ ተነሳ ማለት ነው። እና የዛን ጊዜ አራት ሰው ነው ምናምን የተጎዳው። ሙሉ ፓትሮል መኪና መጣ ምናምን በፌዴራል በምን በምን ነው ወደ 02 አካባቢ ነው። ይሄ ቦታውን ብነግረው ምንም አይመስለኝም። 02 አካባቢ ነው እና በጣም ትልቅዬ ግጭት ሰርጉ ላይ እኔ ከገጠመኝ መውጣት አቅቶን ከዛ ወደ አራት ነው አምስት ፓትሮል መጥቶ ነው የወጣነው። እና ይሄን ያህል በትንሽ ነገር ይሄን ያህል ይደርሳል ብዬ አልገመትኩም። ያ ነው በጣም የሚያስደነግጥ ገጠመኝ ደግሞ ይሄ ነው። ወደ 14 ዓመት ይሆነዋል ዲጄ ሳሚ ዜማ ተብሎ እንግዲህ ያው ረጅም ጊዜ ነው። 99 ዓመተ ምህረት አካባቢ ነው ዲጄ ሳሚ ዜማ ስራ እንግዲህ በትንሿ ቤት የጀመረው። ወደ ሰርጉ ዓለም የተቀላቀልኩት ወደ 2004 ምናምን almost ከ10 ዓመት በላይ ይመስለኛል፣ 10 11 ዓመት ሰርጉ ላይ ግን most probably ክለብ ላይ ምናምን ነበር ብዙ ጊዜ ምሰራ የነበረው። አሁን ላይ ግን ያው 10 ዓመት በላይ እንግዲህ በሰርጉ ላይ ነው ያለሁት። እንግዲህ ካሴት እያጠነጠን ምናምን ነበር ድሮ። እንደውም አንዳንድ ጊዜ ቤት ውስጥ ቁጭ ብለን ሙዚቃ ስንሰማ አሆይ የሚል ድምጽ ይገባል። እዛ እንግዲህ ያው አሁን ላይ crop አድርገሽ ምናምን ታሳልፊዋለሽ። ያኔ ግን በቃ ብዙ challenge አለው።
ስንጀምርም እኔ እንኳን ያው ወደ ዲጄ አለሙ 99 ዓመተ ምህረት ትንሽ ቤት ነበረች፣ ሙዚቃ ቤት ነበረኝ እና በዛ በዛ ነው በቃ የ CD copy ምናምን ነበር ያኔ። እንግሊዝኛ ዘፈን ምንም ምንም እንትን አድርገን ያደረግነው ያሳለፍነው በዛ ሰዓት ነበረ። ግን ሆኖ like ዛሬ ላይ ደርሷል። ቴክኖሎጂውም ተቀየረ። በሲዲ በማዮታ፣ እንደውም ማዮታ ትዝ የሚለኝ እኔ መሀል ላይ ካርቶን አድርገን remote በዚህ ጋር እና በዚህ ጋር፣ ለምን ይሄን play ያኛው pause ሊሆን ይችላል የሚዘፍነው እና ብቻ ደስ ይላል። ያን challenge አልፈች አሁን ደግሞ ቴክኖሎጂ በዳበረበት አሪፍ አሪፍ ልጆችም እየመጡ ነው። እስከ ማቀናበር የደረሱ ልጆች አሉ እና ለእነሱ በጣም ክብር አለኝ። ጎበዞች ናቸው፣ talented ናቸው። ደስ ይላል። ያው አሁን እኛ ደግሞ ያው ከክለቡም ከምንም ወጥተን ወደ ሰርግ አለሙን የተቀላቀልነው። ሰርግ ላይ ስትመጪ ደግሞ ከምንም በላይ የሰርግ ስራ በጣም ከባድ ነው። ሰው አይረዳም እንጂ በጣም ከባድ ነው። ኃላፊነት የሚጠይቅ ነው። ለምን ሰርግ አይደገም። ሰርግ ስለማይደገም ለሰርጉ ትልቅ ቦታና class አለን። እንግዲህ አሁን እዛኛው አንደኛው room ኤ ያው train እያደረጉ ነው ያሉት እንግዲህ ሙሽሮች። እስቲ ፈቃደኛ ከሆኑ ደግሞ ሄደን እናያቸዋለን። ስልጠና አለው። እያንዳንዱ ፕሮግራም በ point ነው የሚሰራው። ስድስት ነጥቦች አሉት። ስድስቱንም ነጥቦች perfect ሆኖ ሰርጉ ማለፍ ስላለበት እያንዳንዱ ሰርግ ስንሰራ በጥንቃቄ ነው። በጥንቃቄ ሰርተን ሰዎቹ ማስደሰት አለብን። ብዙ ጊዜ እኔ እንደውም አሁን አሁን ላይ እንደውም ቲክቶክ ላይ እየመጣሁ ነው እንጂ ኢንስታግራም ላይም ፌስቡክ ላይ ምንም የለም። ያው ዛሬ በሰራው ሰርግ ነው ነገ ሰዎች የሚመጡት። Always የኔ ማስታወቂያ ብዬ ማስበው የዕለት ዕለት በምሰራ performance ነው ሰው የሚመጣው። ምንም እረፍት የለኝም። ያው ብዙ ሰዎችም ከ6 ወር ምናምን በፊት ነው ቀድመው book የሚያደርጉን እና የስራ ክፍተት ብዙ ጊዜ የለም። ሁሌ ሙሉ ነው። በቃ ቀኑ ሁሌ ሙሉ ነው። Like ግን ከ6 ወር በፊት ነው በብዛት ሰዎች እኔ ጋር የሚመጡት። ያኔ ያው ሰርጉ ሳይሆን ክለብ ላይ ነው እና በ400 ብር ደሞዝ ነው የጀመርነው። ባር ውስጥ ነው። የሚገርምሽ ከኋላ መጠጥ አለ። ባሯ ጫፏ ላይ ነው። ላፕቶፕ ምናምን የለም ያኔ። ከጫፏ ላይ ከስር እንዳልኩሽ ማዮታ ነው እና ትልቅ bag አለ። እሱን ይዘን ማዮታውን ዳርና ዳር አድርገን፣ አንዷ ማስታውሳት እንደውም ማዮታ እቺ ክቧ ነበረች። አንዱ የትልቁ ነው። አዎ ትልቅ አላቸው ማዮታ ምናምን scratch ምናምን ሲሆን እዛ ፍሪጅ አለ፣ ፍሪጅ deep fridge አለ፣ ቢራ ማስቀመጫ ውስጥ እንደ ሲዲ እንዳሰብር ምናምን እያለ like ደስ ይላል። Hustle ያለው ነገር ነው። ሙዚቃ ስትቀያይሪም pause play ያለች mixer፣ አሁን sound mixer ነው like ግን ያኔ በቃ ሁለት ቻናል አድርገሽ እንደዚህ እንደዚህ እያደረግሽ ነበር። ደስ ይላል። ብቻ አሪፍ ጊዜ ነው። ያ የማይረሳ መቼም ትዝታዎቼ ናቸው። ከዛ በኋላ ዛንዚባር የሚባል ቤት አለ፣ በጊዜው የታወቀ ቤት እና እዛ ቤት ስሰራ በቃ famous ማለት እዛ ቤት መስራት ማለት የአሁኑ ትልልቅ ክለቦች አሉ፣ መወዳቸው ትልልቅ ክለቦች አሉ። ያኔ ግን ዛንዚባር ማለት የአሁኑ ትልቆች ክለብ እንደማለት ነው። ማለት በቀን ነው በእንትን ነበር፣ ዝም ብዬ partition ሰጣቸው ነበረ። ከ12 ሰዓት እስከ 3 ሰዓት ይሄ freak ኦች ምናምን ይገባሉ። ከዛ ቤቱ ይጸዳና ደግሞ ከ4 ሰዓት ከ26 ዓመት በላይ ምናምን ይገባሉ። እስከ 7:30 ምናምን ጨፍረው ይወጣሉ እና በቃ ፓርቲ ስሪ ቤት ነበር ምለው። ከዛ በኋላ ደግሞ ሌሎች አሉ ተማሪዎች ምንድነው አንዳንድ ብቻ ያው መጥራት ስለሌለብኝ አንዳንድ ትምህርት ቤቶች አሉና የነዛ ተማሪዎች በ group ይመጣሉ ምናምን እና በቃ እንደዛ ነው። Same እንትን ነው rotation ነው እና ግን ብሩን አስበነው አናውቅም። እኛ የምናውቀው ሰው መጨፈሩ፣ መዝናናቱ ያለው ነገር ምናምን ምናምን ደስ ይላል። እንግዲህ የሰርግ ወቅት ነው። እንግዲህ አሁን ላይ እንግዲህ አልዋሽም፣ በእኔ በኩል ጥር ላይ ቦታ የለም፣ ምንም ሁሉም ሙሉ ነው እና መቀበል አንችልም። ለ next ከሚያዝያም almost ሙሉ ነው። ከግንቦት በኋላ ለምትመጡ ሙሽሮች 20% ቅናሽ አደርግልሻለሁ በአንቺ በኩል ከመጡ ማለት ነው። ያው ቀድሞ book አድርጎ ቶሎ ስለሚሞላ ከግንቦት በኋላ የተወሰነ ቀናቶች ክፍት አሉ። ከግንቦት ሚያዝያ almost ሞልቷል፣ ሙሉ ነው እና መቀበል አንችልም። ከግንቦት በኋላ ላሉት ሙሽሮች ግን በአንቺ ስም የሚመጣ ሰው ያው ቀንሰን 20% ቅናሽ ይኖራቸዋል። እንግዲህ አድራሻችን ቦሌ ነው። ቦሌ ሸገር ሁለተኛ ፎቅ ዲጄ ሳሚ ዜማ ብላችሁ በመምጣት እንዲሁም በ0911 96 50 94 እንዲሁም በ0911 92 81 76 በመደወል አገልግሎታችንን መጠቀም ስላላችሁ። By the way እኔ ጋር ስትመጡ ጥሩ ነገር ብዙ ኦፕሽኖች አሉ። Option ኦቹን እና ጥሩ ጥሩ ነገር ከኔ ታገኛላችሁ። ምርጫው ግን የእናንተ ነው።
اشتكينا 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 اشتكينا.